የዩኒቨርሲቲ ተቋማት ለማህበረሰቡ የነፃ የሕግ አገልግሎት መስጠታቸው ለማህበረሰቡም ሆነ ለሕግ ተማሪዎች ፋይዳው የላቀ መሆኑን በጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ እንግዳችን የነበሩት የፌዴራል ጠቅላይ ፍርድ ቤት ተከላካይ ጠበቃ አቶ ብርሃኑ በጋሻው ገልጸዋል።
ትምህርት ተቋማቶች ውስጥ የሚካሄደው የህግ ድጋፍ ካለው ነባራዊ ሁኔታ በጣም በአጥጋቢ ሁኔታ ላይ ነው እየታየ ያለው። ምክንያቱም ሰዎች መብታቸውን ከአለማወቅ ወደ ነጻ ህግ ድጋፍ የማይሄዱበት ሁኔታ አለ። የዛን ያህል ደግሞ ግንዛቤ ውስጥ ያሉት ሰዎች ደግሞ በነጻ ህግ ድጋፍ በዩኒቨርሲቲዎች ውስጥ ብዙ የህግ ትምህርት ቤቶች አሉ በተለያዩ ክልሎች ውስጥ። እነዛ የህግ ተማሪዎች ነገ ወጥተው በፍትህ ስርዓት ውስጥ ትልቅ ሚና የሚኖራቸው እንደመሆናቸው መጠን ትልቅ እገዛ እያደረጉ ስለሆነ በዛ በኩል እየተሰጠ ያለው አገልግሎት ይበል የሚያሰኝና ብዙም ሰው ደግሞ እየተጠቀመበት ያለበት ሁኔታ ላይ ነው የሚገኘው እሱ።
በቀጣይ ጊዜያት የነፃ የህግ አገልግሎት በአንድ ተቋም በተደራጀ መልኩ ተደራሽ ሊሆን እንደሚገባውም ተከላካይ ጠበቃው አቶ ብርሃኑ በጋሻው ተናግረዋል።
በዩኒቨርሲቲዎቹም ጋር ስንሄድ እንደዚሁ ይበል የሚያሰኝ እየተስፋፋ ያለበት በከፍተኛ ፍርድ ቤት ውስጥ አለ፣ ይበል የሚያሰኝ ነው። ግን ወደፊት በአንድ ተቋም ውስጥ ቢጠናከር ህብረተሰቡ ጠንካራ ተደራሽ የሆነ የፍትህ አገልግሎቱ መብቱ የሚገኝበትን ሁኔታ ይገነዘባል እና ወደፊት አሁን በጥናት ውስጥ እየተካተተ ነው። ጥሩ ነገር እየታየ ነው የሚል እምነት ነው ያለን።
በተያያዘ ዜና የድሬዳዋ ዩኒቨርሲቲ የህግ ኮሌጅ ገንዘብ ከፍለው የህግ ማማከርና የጥብቅና አገልግሎትን ማግኘት ስለማይችሉ 5000 ዜጎች አገልግሎት መስጠቱን አስታወቀ። ዩኒቨርሲቲው ባለፉት ዓመታት ከ5 ሚሊዮን ብር በላይ የሚገመት አገልግሎት ለዜጎች መስጠት መቻሉንም አስታውቋል። ከድሬዳዋ መንግስት ኮሚኒኬሽን ቢሮ ያገኘነውን ዘገባ ሜሮን በረዳ እንደሚከተለው አዘጋጅተዋለች።
ወይዘሮ ውዴ ባህሩ የድሬዳዋ ዩኒቨርሲቲ የሕግ ኮሌጅ የሚሰጠውን የነጻ ሕግ አገልግሎት ለመጠቀም ነው እዚህ የተገኙት። ታዲያ ዩኒቨርሲቲው በሰጣቸው በዚህ የሕግ ድጋፍ ጉዳያቸው በአንድ ዓመት ጊዜ ውስጥ መጠናቀቁን ይገልጻሉ።
የ12 ዓመት ሙግትና የ12 ዓመት መንገላታቴን በእነሱ ላይ በአንድ ዓመት ባልሞላ ውስጥ የተንገላታሁትን እንግልቴን፣ ላቤን፣ ድካሜን ሀቁን ወጥቶልኛል።
ዩኒቨርሲቲው የሚሰጠው ይህ የነጻ የህግ አገልግሎት አቅም ለሌላቸው ሰዎች ትልቅ አስተዋጽኦ እንዳለው ሌላው የዚህ አገልግሎት ተጠቃሚ የሆኑት አቶ አበራ ከበደ ይናገራሉ።
ከገንዘብ ውጪ ማንኛውም ሰው አስጽፋለሁ ብል እኔ ምንም የለኝም። አሁን ቤተሰብ አስተዳዳሪ ነኝ። አቅም ስለሌለኝ እነሱ መተን እናማክሯቸዋለን። በአቅማቸው ይሄ ይሄ በእንደዚህ ነው ብሎ ጥሩ አስተያየት አገልግሎት እየሰጡ ነው።
ዩኒቨርሲቲው የሚሰጠው ይህ የህግ አገልግሎት ሴቶች፣ አካል ጉዳተኞች፣ አረጋውያንና ከፍለው የህግ አገልግሎት ማግኘት ለማይችሉ የማህበረሰብ ክፍሎች እንደሆኑ የሚገልጹት የዩኒቨርሲቲው የህግ ኮሌጅ ዲን ወይዘሮ ሲተልበናት ሀሰን አገልግሎቱን ለ5000 ዜጎች መስጠት መቻላቸውን ገልጸዋል።
አቅማቸው መክፈል የጠበቃ መክፈል የማይችሉና ጠበቃ ቀጥረው መከራከር የማይችሉ ሰዎችን ነው በዋነኝነት እያገለገልን ያለ ነው። ከዛ በተጨማሪ ግን አካል ጉዳተኞች እንዲሁም ደግሞ HIV በደማቸው ውስጥ የሚገኙ ሰዎች አገልግሎቱን ይጠቀማሉ። የምንሰጣቸው አገልግሎቶች አጠቃላይ ከነፃ የህግ ማማከር ጀምሮ እስከ ጠበቃን ቀጥሮ እስከ መከራከር ይደርሳል። በ2011 አገልግሎቶችን ሰጥተናል ከ5500። ይህን actually ወደ ብር ራሱ ብንተምነው ወደ 5.2 ሚሊዮን አካባቢ ነው የሚሆነው።
ዩኒቨርሲቲው የሚሰጠው ይህ የነጻ ህግ አገልግሎት ከገንዘብ አቅም ማነስ የሚመጡ የፍትህ መጓተቶችን የማስቀረት አቅሙ ቀላል የሚባል